ጤና ይስጥልኝ። የዳሰሳ ዝግጅታችን ጀመረ። በእስራኤልና በሊባኖስ መካከል ከአንድ ዓመት በላይ የዘለቀውን ጦርነት ለማስቆም በአሜሪካና በፈረንሳይ አደራዳሪነት ወደ ዘላቂነት ያድጋል የተባለ የተኩስ አቁም ስምምነት በዚሁ ሳምንት ተፈርሟል። በአካባቢውም ለ13 ወራት የዘለቀው በሊባኖስ የሰው ሕይወት የቀጠፈና የሀገር ንብረት ያወደመ ጦርነት ጋብ ብሎ አንጻራዊ መረጋጋት ታይቶበታል። አሜሪካና ፈረንሳይ የአሁኑ የተኩስ አቁም ስምምነት በሊባኖስ የእስራኤልን ጭፍንና ጅምላ ጥቃት ያስቆማል፣ በእስራኤልም ደግሞ የሂዝቦላንና ሌሎች ታጣቂ ድርጅቶች የሚፈጽሙትን ጥቃት በማስቆም የእስራኤልን ሰላም ያረጋግጣል ብለዋል። ቢሆንም የቀጠናው የፖለቲካ ተንታኞች ሲጀመር ነው የተኩስ አቁም ስምምነቱ ዘላቂነት የማይኖረው ይላሉ። ስምምነቱ ለሂዝቦላ ታጣቂ ቡድን ወታደራዊና ፖለቲካዊ ዕውቅና አልሰጠም። ድርድሩና ስምምነቱም በእስራኤልና በሊባኖስ መካከል እንጂ በዋነኞቹ የጦርነቱ ተዋንያን በእስራኤልና ሂዝቦላህ መካከል አይደለም። አሁን ይሄም ስምምነት የተደረገው የሂዝቦላህ ታጣቂ ቡድን እንደተጠበቀው በቀጠናው ከፍተኛና ተጽዕኖ ፈጣሪ ኃይል ባለመሆኑ ነው ይባላል። ሂዝቦላህ በመካከለኛው ምስራቅ ካሉ ታጣቂ ቡድኖች ሐማስንም ጨምሮ ጠንካራና በእስራኤል ከተነካ ከፍተኛ ጉዳት ቴልአቪቭ ላይ ሊያስከትል እንደሚችል ሲነገር ቆይቷል። የኋላ ኋላ ግን የምዕራባውያን ድጋፍ በሰፊው ያላት እስራኤል ከራሷ የውስጥ ዝግጅት ጋር ተደምሮ በሊባኖስ በሚንቀሳቀሰው የሂዝቦላህ ወታደራዊ ነጥቦችና ተጽዕኖ ፈጣሪ ወታደራዊና መንፈሳዊ መሪዎች ላይ በወሰደችው ጥቃትና ባገኘችው ስኬት ምክንያት ሂዝቦላህ በእጅጉ መዳከሙ ይነገራል። ወታደራዊ መሪዎቹ በህቡዕና በረቀቀ የስለላ ጥበብ ተወግደውበታል። ወታደራዊ መሠረተ ልማቱ ለ13 ወራት በዘለቀው የእስራኤል የአየር ጥቃት ወድመውበታል። የአሁኑ የተኩስ አቁም ስምምነት መነሻም የሂዝቦላህ መዳከምና የሊባኖስ በጥቃቱ መሰላቸትና ማማረር የመጣ ይመስላል ነው የሚባለው። ይኸው ተደምሮና ተሰልቶ ይመስላል ሂዝቦላህን ወደ ጎን ያደረገ የእስራኤልና የሊባኖስ የተኩስ አቁም ስምምነት የተደረገው ይባላል። በአሁኑ ስምምነት መሠረት የሂዝቦላ ታጣቂ ቡድን በ60 ቀናት ውስጥ ከእስራኤል ጋር ከሚዋሰነው ከደቡባዊ ሊባኖስ ወታደራዊ እንቅስቃሴውን አቁሞ ሙልጭ ብሎ ይወጣል። በዚሁ ጊዜ ውስጥ ደግሞ የእስራኤል የእግረኛ ጦርም ከዚሁ አካባቢ አንድ ወታደርና አንድ ጠመንጃም ሳይቀር ይወጣል ተብሏል። ጥያቄው ያለው ታዲያ እዚህ ነው። አሁን እየተዳከመ የመጣው ሂዝቦላህና የሊባኖስ መንግስትም በጦርነቱና በጥቃቱ እየተሰላቸና እየተጎዳ መምጣቱ ታጣቂው ቡድን ላይ ጫና በማሳደር የተፈረመው የተኩስ አቁም ስምምነት ምን ያህል ርቀት ይዘልቃል የሚለው አጠራጣሪ መሆኑ ነው። ታጣቂ ቡድን ጠንካራም ይሁን ደካማ፣ ተጽዕኖ ፈጣሪ ይሁንም አይሁንም እንደገና ተለቃቅሞ ተሰባስቦና ተደራጅቶ የቀጠናው ኃይል ሲሆን ያሁኑ የመጀመሪያው አይደለም። ሐማስን በምሳሌነት ማንሳት ይቻላል። ሐማስ ጠንካራና የጋዛ ሰርጥ አስተዳዳሪ በነበረበት ወቅትም ዛሬ የጋዛ ሰርጥ ሙሉ ከተማው ወድሞና ወደ ፍርስራሽነት ተቀይሮም ከዚህም በላይ ደግሞ ውድ የሆነ የሰው ልጅ ሕይወት ከ40,000 በላይ ባለቀበት ሁኔታ ዛሬም ሐማስ አለ። ሐማስ ወታደራዊ ዓለም አቀፍ ተጽዕኖ ፈጣሪ መሪዎቹም ተገድለው ዛሬም የቀጠናው ስጋት ከመሆን አላገደውም። ተዳከመ እንጂ አልጠፋም። በዚሁ ስሌት ሂዝቦላህም ተዳክሟል። ይጠፋል ወይ? የሊባኖስ ጦር ይተካዋል ወይ? ምን ላይ ቆሞ በምን መነሻ የሚለው ጥያቄ ዛሬም አልተመለሰም። ሂዝቦላህ ወይም ሐማስ ቡድን፣ ወታደሮች፣ ታጣቂዎች፣ የጦር መሳሪያና ድርጅት ሳይሆን አስተሳሰብ ነው የሚሉ አሉ። ለአካባቢው ሰላም ቀጠናውን ለሁሉም የተመቸ የሚያደርግ ምርጥ ሐሳብና ምርጥ ትግበራ ይፈልጋል። ታጣቂነትና ሽፍትነትም የተመቸው ቡድንና አባላቱ ቦታ እንዲያጡ፣ ፖለቲካዊ ምክንያት እንዳያገኙ የሚያደርግ ሐሳብ ያስፈልጋል። በጉልበትና በኃይል የበላይነትም የፈለገንን በፈለግነው ሀገር ውስጥ ማድረግ እንችላለን የሚሉ ቡድኖች መንግስታትና አስተዳደርም ትክክል እንዳልሆኑና እንደማይሳካ የሚያረጋግጥ የመፍትሔ ሐሳብ ያስፈልጋል። ኢፍትሐዊነት ባለበት ቦታ ሁሉ አማጺነትና እምቢኝ አሻፈረኝ የሚል አካል ቡድን መፈጠሩ የማይቀር መሆኑን የሚያሳምን የጉልበተኝነትና በወታደራዊ ዝመናና ብቃት ብቻ ማመንን የማይቻል መሆኑን በማሳየት ቦታ የሚያሳጣ ምርጥ ሐሳብና ምርጥ አፈጻጸም ይፈልጋል። አለበለዚያ የመካከለኛው ምስራቅ ግጭት ከ100 ዓመታት በፊት ጀምሮ እስካሁን እንደዘለቀው ወደፊትም ሌላ 100 ዓመታትን ሊፈጅ ይችላል። ፈረንጆቹ ኮስሞቲክስ የሚሉት ወይም የይስሙላ የተኩስ አቁም ስምምነት አሁንም የቀጠናው መንግስታትም ቡድኖችም በኃይልና በወታደራዊ ብልጫ እስካመኑና በነውጥና በሽብር ሸማቂነትና አድቢነት የተመቻቸው እስከሆኑ ድረስ ሌላ 100 ዓመታትን ይፈጃል እንጂ ዘላቂ ሰላም አይረጋገጥም። መፍትሄው ዓለምን ለሁሉም የተመቸ ማድረግ፣ ከመገዳደር መነጋገር፣ ከውድድር ትብብር፣ ከጠላታዊነት በሰላም አብሮ መኖርን የሚተክል ምርጥ ሐሳብ ያስፈልጋል። በሽብርና በታጣቂነት በሰላማዊ ዜጎች እልፈት ለውጥ የተመቸ ሕይወት መምራት የሚፈልጉም ካሉም በኃይል የበላይነት በቀጠናው ኢፍትሐዊነትና አድሏዊነትን በማንገስ መጠቀም የሚፈልጉም ካሉ ሰላም በመካከለኛው ምስራቅ እንደ ሰማይ የራቀ መሆኑ አይቀርም። ወደ አሁኑ የተኩስ አቁም ስምምነት ባህሪ ስንመለስ ብዙዎቹ በዘላቂነቱ ጥርጣሬ ውስጥ የገቡትን ይህንኑ ስምምነት አሜሪካ ዘላቂ እንዲሆን ተደርጎ ነው የተቀረጸው፣ ዲዛይን የተደረገው ብላለች። የሥልጣን ዘመን እስትንፋሳቸው ሊጠናቀቅ ጥቂት ጊዜያት የቀራቸው የአሜሪካው ፕሬዝዳንት ጆ ባይደን እንዳሉት የአሁኑ የሊባኖስና የእስራኤል ስምምነት በዘላቂነት ጠላታዊነትንና ጦርነትን ለማስቆም በሚል የተነደፈ ነው በሚል ተመጻድቀውበታል። 13 ነጥቦችን የቋጠረው የአሁኑ የተኩስ አቁም ስምምነት ሰነድ በእስራኤል መንግሥትና በሊባኖስ መንግሥት መካከል የተፈረመ፣ ሂዝቦላህ የሌለበት፣ ሁለቱ መንግሥታት ደግሞ ዘላቂና ሁሉ አቀፍ የሆነ መፍትሔ ለማምጣት ተግባራዊ እርምጃ ለመውሰድ የተስማሙበት ነው ብለዋል ጆ ባይደን። ከያዘላቸው የስምምነቱ ዋና ሐሳብ የሊባኖስ መንግሥት በግዛቱ የሚንቀሳቀሱ ለእስራኤል ስጋት የሆኑ ሂዝቦላን ጨምሮ ሁሉንም ታጣቂ ኃይሎች ከሉዓላዊ ድንበሩ ያስወጣቸዋል። በዚሁ ጊዜ ውስጥ ደግሞ እስራኤል የሂዝቦላ ይዞታዎች ናቸው በሚል በጅምላና በጭፍን የምትወስዳቸውን ጥቃቶች ታቆማለች። በተለይ በሰላማዊ ዜጎች፣ ወታደራዊና ለውትድርና ተግባር ደጋፊ በሆኑ ተቋማት፣ ፋብሪካዎችና መሠረተ ልማቶች ላይ ድብደባ አትፈጽምም የሚል ነው። የዚህ ስምምነት መሠረቱ የመንግሥታቱ ድርጅት የጸጥታው ምክር ቤት ስምምነት 1701 የሁለቱንም ወገን ጥቃትና ጠላታዊነትን ማስወገድ የሚለው አንቀጽ ነው። ይኸው resolution በ2006 እስራኤልና ሂዝቦላህ መካከል የነበረውን ጦርነት ያስቆመ ስምምነት ነው። በስምምነቱ ሂዝቦላህ ታጣቂዎቹን ከደቡባዊ ሊባኖስ ያስወጣል፣ በሀገሪቱ በሊባኖስ ወታደራዊ ኃይልም ይተካል የሚል ነው። ይሄ ብዙዎችን ተንታኞች አላሳመናቸውም። አንደኛ፣ የሊባኖስ የጦር ኃይል ደካማና በሂዝቦላህ በአቅምም በስነ ልቦናም የተዋጠና ስለመኖሩም የማይታወቅ ነው። የሊባኖስ የጦር ኃይል ራሱ የሂዝቦላ ታጣቂ ቡድን እስከ መሆን የዘለቀና በጥልቅ ያገነገነ ነው። እንዴት ነው የሚተካው የሚለው ያልተመለሰ ጥያቄ ነው። አንዳንድ ተንታኞችማ ይሄ ሆን ተብሎ በተዳከመው ሂዝቦላህና በሊባኖስ ወታደራዊ ኃይል መካከል ግጭት ፈጥሮ የሊባኖስ ወታደራዊ ኃይል ሀገሪቱን እንዲቆጣጠርና የኃይል ልውውጥ በማድረግ ነባሩን የኃይል አሰላለፍ መቀየር ነው ይላሉ። የሆነ ሆኖ እስራኤልም ሊባኖስም በዚህ ስምምነት ላይ የየራሳቸው መከራከሪያ አላቸው። እስራኤል ሂዝቦላህ በአካባቢው ለዘመናት ከገነባቸው ሰፊ ወታደራዊና ደጋፊ መሠረተ ልማቶች አንጻር አካባቢውን ለቆ ይወጣል ማለት የማይታሰብ ነው ትላለች። በሌላ በኩል ሊባኖስ ደግሞ እስራኤል ላለፉት 13 ወራት የፈጸመችው ሂዝቦላህን ማጥቃት ብቻ ሳይሆን የሊባኖስን ሉዓላዊ የአየር ክልል የመጣስ ወንጀል ነው የፈጸመችው፣ ይሄም የመንግስታቱ ድርጅት ስምምነትን በአፍጢሙ ደፍቶ የጣሰ ነው ስትል ትወቅሳለች። ሁለቱም ስምምነቱን ይፈርሙ እንጂ በስምምነቱ እምነት የላቸውም ማለት ነው። ፕሬዚደንት ጆ ባይደን ደግሞ ሊባኖስ የምትለውን የመንግስታቱን ድርጅት ቻርተር የጣሰ የእስራኤልን የሀገሯን ሉዓላዊ የአየር ክልል የመጣስ ጥያቄ ወደ ጎን ብለው ማንኛውም ሀገር ራሱን የመከላከል መብት አለው ብለዋል። ባይደን እንዳሉት በደቡባዊ ሊባኖስ የሂዝቦላህ ታጣቂ ቡድን የገነባቸው የሽብር መሠረተ ልማቶች እንደገና እንዲገባባቸውና እንዲገነባቸው እድሉ አይሰጠውም ብለዋል። በስምምነቱ መሠረት ደረጃ በደረጃ በ60 ቀናት ውስጥ የሂዝቦላ ታጣቂ ቡድን ይወጣል።
ጎን ለጎን ደግሞ የእስራኤል ወታደሮች Blue Line ከሚባለው የደቡባዊ የሊባኖስ ግዛት ይወጣሉ። በዚህ መካከል ደግሞ በአካባቢው ከ10,000 በላይ የሚሆን የሊባኖስ የጦር ኃይል ቦታውን ይቆጣጠራል ብለዋል። ይሄ የሚሆነው በአካባቢው ጊዜያዊ የስልጣን ወይም የኃይል ክፍተት power vacuum እንዳይኖር ነው። የተኩስ አቁም ስምምነቱ ሂዝቦላን በስም ሳይጠቅስ የሊባኖስ ጦር ደቡባዊ ሊታኒ ተብሎ ከሚጠራው አካባቢ ሁሉንም መሠረተ ልማቶችና ወታደራዊ ቦታዎችን ያፈርሳል፣ ያልተፈቀደ የጦር መሳሪያዎችን የማምረቻ ተቋማትንም ይወርሳል ይላል። የአካባቢው ወታደርና የጸጥታ ኃይልም የሊባኖስ ወታደራዊ ኃይል ይሆናል ይላል። የሚቀር ወታደራዊ ኃይል በአካባቢው ካለ 10,000 የሚሆኑ የመንግስታቱ ድርጅት ሰላም አስከባሪ ኃይል ብቻ ነው ተብሏል። በመካከል የሂዝቦላ ታጣቂ ቡድን ተዋጊዎቹንና ከባድ መሳሪያዎቹን ወደ ሰሜናዊ ሊባኖስ ያፈገፍጋል ወይም ያሸሻል። የሊባኖስ ወታደሮችና የመንግስታቱ ድርጅት ሰላም አስከባሪ ኃይል በአካባቢው ያላቸው ሚና አሁንም ጥያቄ የሚያስነሳ ነው። ሲጀመር እነዚህ ወታደሮች የሃይማኖት ክፍፍል በጥልቀት በገነገነባት ሊባኖስ የሂዝቦላ ታጣቂ በተባለው መሠረት ከአካባቢው የማይወጣ ከሆነ ተኩስ ይከፍታሉ ወይስ በዝምታ ያያሉ የሚለው አሁንም ያልተመለሰ ጥያቄ ነው። በዚያ ላይ በሊባኖስ ደካማ ወታደራዊ ኃይልና በሂዝቦላ ታጣቂዎች መካከል ግልጽ የሆነ ልዩነት ስለመኖሩም አጠራጣሪ ነው። የሊባኖስ መንግሥት ደግሞ ይህንን ግዳጅ ለመወጣት የሚያስችል በቂ ገንዘብ፣ የሰው ኃይልና መሳሪያ የለኝም ሲል ገልጿል። አሜሪካና ፈረንሳይ ከዓለም አቀፉ ማኅበረሰብ ጋር በመደጋገፍ የሊባኖስን ጦር ለማቋቋምና ለማጠናከር ቃል የገቡ ቢሆንም ይሄ ደግሞ በአንዳንዶች ስጋት ወታደራዊ ጣልቃ ገብነትን የሚፈጥር ሊሆን ይችላል ይላሉ። ተስፋ የተደረገበት ሂዝቦላህ ተዳክሟል፣ እንደ ቀድሞው ተቋቋሚነቱ አይደለም የሚለው ትንታኔ ነው። በርካታ ምዕራባውያን ኃይሎች እንደሚሉት በእስራኤል ወታደራዊ ጥቃት ሂዝቦላህ ክፉኛ ተዳክሟል። የሊባኖስ ጦር በሉዓላዊ ድንበሩ የሚንቀሳቀሱ ታጣቂዎችን አስወግዶ ሀገሪቱን መቆጣጠር ከፈለገ ጊዜው አሁንና አሁን ብቻ ነው የሚል ቁመና አላቸው። በአደባባይ ባይሆንም በህቡዕ አሜሪካና ፈረንሳይ የሊባኖስን ጦር በማገዝ ስም ወታደሮቻቸውንና የጦር መሳሪያዎቻቸውን በአካባቢው በማንቀሳቀስ በደቡባዊ ሊባኖስ የሚንቀሳቀሱ ሂዝቦላን ጨምሮ በርካታ ሸማቂዎችን ለማንበርከክና ለማጥፋት አጋጣሚውን ሊጠቀሙበት ይችላሉ። ሁኔታው ሲታይ ፖለቲካዊና ወታደራዊ ተዋናዮቹ እስራኤልና ሊባኖስ ሆነው ከሊባኖስ ጦርም በላይ ተንሰራፍቶ የቆየውን ሂዝቦላን፣ ሌሎች ታጣቂዎችና ተቋቋሚ ቡድኖችን ከቀጠናው ፖለቲካዊ ወታደራዊ ጨዋታ ውጪ ለማድረግ የታለመ ወታደራዊ ስልት ይመስላል። ሊባኖስን እንደ ሀገር ወደፊት የማምጣት ትልምም ሰንቋል። የስምምነቱ ሌላ አስገራሚው ጉዳይ ሁለቱም ወገኖች እስራኤልም ሊባኖስም ስምምነቱ በማንኛውም ወገን ታጣቂዎቹን ጨምሮ የሚጣስ ከሆነ ከዓለም አቀፍ ሕግ ጋር በሚጣጣም መልኩ ራሳቸውን የመከላከል መብት እንዳላቸው መደንገጉ ነው። ጉዳዩ ሁለቱም ወገኖች በስምምነቱ እንዲገዙ ለማስገደድ ቢሆንም ሦስተኛ ወገኖቹን ሂዝቦላህና ሌሎች ታጣቂ ኃይሎችን የማይገዛና የማያግድ በመሆኑ ከታጣቂ ቡድኖቹ አንዱ ስምምነቱን የሚጥስ እርምጃ ቢወስድ እስራኤል እንደገና የአየር ጥቃቷን ለመክፈት ፈቃድ ሰጥቷታል። ሊባኖስም የተዳከመውን ሂዝቦላን እንዲቆጣጠርና እንዲከላከል በሚያስገድድ መልኩ የተነደፈ ነው ስምምነቱ። ትንሽ የሚበቃቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚሁ ሳምንት አጋማሽ እንዳሉት ሂዝቦላህ ስምምነቱን የሚጥስ ከሆነ በአሜሪካ ሙሉ ግንዛቤና ድጋፍ እስራኤል ሊባኖስ ውስጥ የማጥቃት ወታደራዊ ነጻነት አላት ብለዋል። ሂዝቦላህ ስምምነቱን ከጣሰና ራሱም ለማጥቃት ከሞከረ እኛ በእጥፍ እናጠቃለን። በድንበር አካባቢ የአሸባሪዎቹን መሠረተ ልማት መልሶ ለመገንባት ከሞከረ እኛ እናጠቃለን። ሮኬት ቢተኩስ እኛ እናጠቃለን። መሽሎክለኪያ ምሽግ ቢቆፍር እኛ እናጠቃለን። ሮኬቶችን የጫኑ ከባድ ተሽከርካሪዎችን ቢያንቀሳቅስ እኛ እናጠቃለን። የሊባኖስ መንግሥትም ለምን በድንበሩ ገብተን እንደምናጠቃ ሰበቡን ማጤን አለበት ብለዋል ኔታንያሁ በአሸናፊነት ድምፀት። ስጋቱም ይኸው ነው።
በኃይል የበላይነት በማመን የመካከለኛውን ምስራቅ የተድበለበለና የተወታተበ የችግር ቋጠሮና ቁልፍልፍ መፍታት አይቻልም ይላሉ ታዛቢዎች። የኃይል ብልጫ፣ ፉከራ፣ ተጫኝነትና የበላይነት እንደገና ሌሎች አማጽያንና እንቢባዮችን ይፈጥራል ባይ ናቸው። ራስን በመከላከል ስም ከገደብ ያለፈ ወታደራዊ ጥቃትና እርምጃ መፍትሄ አይሆንም ነው ተጠየቁ። በሸማቂዎቹም ሰፈር በቀጠናው ችግርና ኢፍትሐዊነት ቢኖርም እንኳን በተቋቋሚነትና በ uprising ዘመቻ መፍትሄ ለማምጣት መሞከር ሰላማዊ ዜጎችን ማስጨረስና መሠረተ ልማቶች እንዲወድሙ ምክንያት መስጠት ነው ይላሉ። ወደ ኋላ ማየትና መማር ስለተቸገርን እንጂ በኃይል የበላይነት ወይም በአማጺነትና ተቋቋሚነት ላለፉት አንድ ምዕተ ዓመት በቀጠናው አንዳችም ሰላም አልመጣም። የቤንያሚን ኔታንያሁ ተደጋጋሚ የእናጠቃለን ማስፈራሪያ ፕሬዚዳንት ጆ ባይደንም ደግፈው ለጋዜጠኞች እንዳሉት ሂዝቦላህ ወይም ሌላ ታጣቂ ቡድን ስምምነቱን ካፈረሰና በእስራኤል ላይ ቀጥተኛ ስጋትን ከፈጠረ ከዓለም አቀፍ ሕግ ጋር በተጣጣመ መልኩ እስራኤል ራሷን የመከላከል መብት አላት ብለዋል። ነገር ግን ሊባኖስ ከቁጥጥሯ ውጪ የሆኑ ታጣቂ ኃይሎች በሚፈጽሙት ተግባር የቤይሩት ሉዓላዊነት መጣስና የሰው ሀገር በአየርም በምድርም መድፈር ነው የበለጠው ዓለም አቀፍ ሕግን መጣስ ብላለች ሊባኖስ ሰሚ ካገኘች። ለአብዛኛው የሊባኖስ ሕዝብ የአሁኑ የተኩስ አቁም ስምምነት ዘላቂ ቢሆንም ባይሆንም ከፍተኛ እፎይታን ፈጥሯል። አንድ የሊባኖስ ተንታኝ ሮም ውስጥ በተካሄደ የመካከለኛው ምስራቅ ጉባኤ ላይ እንዳለችው ለሊባኖሳውያን የተኩስ አቁም ስምምነት ማለት ሕፃናት ሳለን የክሪስማስ ዋዜማ ምሽት ላይ አዲስ ዓመትን እንደ መቀበል የሚያስፈነድቅ ስሜት ነበረው ብላለች። ከ3500 በላይ ሊባኖሳውያን በእስራኤል የአየር ድብደባ ሞተዋል። በሺዎች የሚቆጠሩ ቆስለዋል። በ10 ሺዎች የሚቆጠሩ መኖሪያ ቤቶች ወድመዋል። ከቤት ንብረታቸው የተፈናቀሉትን ፈጣሪ ይቁጠራቸው። በትንሹ የመንግስታቱ ድርጅት እንደገመተው ከ1 ሚሊዮን በላይ ይሆናሉ። የተኩስ አቁም ስምምነቱ ለአንድ ቀንም ቢሆን ለሀገሬ እፎይታ ነው። በተሽከርካሪ ንብረታቸውን ጭነው የተሰደዱ ወገኖች ወደ ቀያቸው ለመመለስና የጠፋው ጠፍቶ ወደ ተረፈው ለመግባት ከመጓጓታቸው ይህን ማስተዋል ትችላላችሁ ብላለች ተንታኟ። ግና ከእስራኤል ወገን ደግሞ ሂዝቦላን ለአንዴና ለመጨረሻ ጊዜ የማጥፋት ዕድላቸውን እንዳጡ የሚገምቱ ባለሥልጣናት በርካታ ናቸው። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰሜናዊ እስራኤል በርካታ ከተሞች፣ በርካታ ባዶ ከተሞች ghost city ጉብኝት አድርገው እንደነበር ተዘግቧል። ከ60 ሺህ በላይ አይሁዳውያን ነዋሪዎች ከዚያኛው ወገንም የሂዝቦላን ሮኬትና ሚሳይል ለመጠለል ተሰደዋል። የአሁኑን የተኩስ አቁም ስምምነት ከእስራኤል ወገን እንደ ሂዝቦላህ ድል አድራጊነት የወሰዱም አልጠፉም። ፖለቲካዊና ወታደራዊ ቀመሩ የየትኛው ወገን ትክክል እንደሆነ ባይረጋገጥም እርግጠኛው ነገር ግን ከሁለቱም ወገን መጠኑ ይለያይ እንጂ የሰላማዊ ዜጎች ሞት፣ ቁስለት፣ ስቃይ፣ ስደት፣ አካላዊና ስነልቦናዊ ጉዳት ማስተናገዳቸው አልቀረም። ሕዝብ ተሰቃይቷል። የየትኛውም ሀገር ይሁን ሰው ተጎድቷል። ችግሩ ታዲያ አሁንም መቆሚያ ያለው አለመምሰሉ ነው። የተኩስ አቁም ስምምነቱም ዘላቂ ያልሆነ የይስሙላ ለተጨማሪ ጦርነት የመዘጋጃ ጊዜ ነው እየተባለ ነው። ተስፋ የሚጣልበት እያልመሰለ ነው። ጀርሚ ቦየን ዓለም አቀፍ የፖለቲካ ተንታኝ ነው። እሱ እንደሚለው በሊባኖስ ውስጥ ያለው የእስራኤል አጀንዳ ከጋዛና ከተቀሩት የፍልስጤም ግዛቶች አጀንዳ የበለጠ የተገደበ ነው። እስራኤል የሂዝቦላ ታጣቂ ቡድን ከሰሜናዊ የሀገሪቱ ድንበር እንዲያፈገፍግ፣ እንዲመለስና የተወሰነ ነፃ የጦርነት ቀጠና buffer zone እንዲኖር ትፈልጋለች። ብሎም በሰሜናዊ የእስራኤል ከተሞች የተሰደዱ አይሁዳውያን ወደ ቀያቸው እንዲመለሱና ከሂዝቦላህ የሮኬት ስጋት እስከ ወዲያኛው ነፃ እንዲሆኑ ትፈልጋለች ብሏል። እንደ ጋዛ የግዛት ጥቅለላ ፍላጎት አይደለም። ኔታንያሁ አሁን የተኩስ አቁም ስምምነት ማድረግ አስፈላጊ ጊዜ መሆኑን ተናግረዋል። ለምን? እስራኤል ቤይሩት ውስጥ መሬት ያንቀጠቀጠ ጥቃትና ወታደራዊ ብቻ ሳይሆን ፖለቲካዊ ድልም አግኝታለች ነው ያሉት ኔታንያሁ። አሁን ጦርነቱን ጋብ አድርጎ ለወታደራዊ ኃይላችን ትንፋሽ መስጠትና የተጓደሉ የወታደራዊ ግብዓት ኪሶቻችንን ለመሙላት ዕድል መፍጠር አለብን ብለዋል። ይሄ ማለት ተኩስ አቁሙ ለዘላቂ ሰላም አይደለም ማለት ነው። ወታደራዊ ቀመሩ ይሄ ከሆነ የእፎይታ ጊዜው ለሂዝቦላህ ወታደራዊ ኪሶችም ማሟላት ሊውል አለመቻሉን ግን እርግጠኛ ሆኖ መናገር የሚችል የለም። ኔታንያሁ እንዳሉት በሊባኖስና በሐማስ መካከል ያለው ግንኙነት አሁን ተቋርጧል። ይሄ ደግሞ የጋዛውን ታጣቂ ቡድን ተጨማሪ ውጥረት ውስጥ የሚከተው ነው። በሌላ በኩል ቦየን እንደሚለው ለኔትንያሁ ሂዝቦላህን መምታትና ማዳከም ማለት ኢራንን መምታትና ማዳከም ማለት ነው። ለእስራኤል የሂዝቦላ ታጣቂ ቡድን ማለት በእስራኤል ድንበር ላይ ስጋት እንዲፈጥር በኢራን የተገነባ ኃይል ነው። ሂዝቦላህ የኢራን Axis of Resistance የሚባለው የአጋርና ተላላኪ ቡድኖችን ያቀፈ የተቃውሞ ዘንግ አንዱና ዋነኛው ኃይል ነው። ቦየን እንዳለው ሂዝቦላህን ማዳከም ማለት የኢራንን ጠንካራ ክንድ ማላምና ማላሸቅ ማለት ነው። ታዲያ የዚህ የተኩስ አቁም ስምምነት መልሶ የመጠናከሪያ ጊዜ መግዣ እንጂ የዘላቂ ሰላም ስምምነት እንዳልሆነ ከኔትንያሁ ንግግር ማወቅ ይቻላል። አሜሪካና ፈረንሳይ ተስፋ ቢጥሉበትም ተሰባሪ ወይም fragile ስምምነት ነው። በሌላ በኩል ለእስራኤል የተኩስ አቁም ስምምነቱ የሚያስፈልገውን ያህል ወይም የበለጠ ለኢራንም የተኩስ አቁም ስምምነቱ አስፈላጊ ነው። ኢራን በቀጠናው ሂዝቦላህ ላይ ባረፈበት ጉዳትና ምት የተጎዳባትን ጂኦፖለቲካዊ ቁስል ማከም ትፈልጋለች። የተቋቋሚነት ዘንጉ ተናግቷል። የወታደራዊና መንፈሳዊ መሪው ሐሰን ናስረላህ ግድያ በኋላ የኢራን የሚሳኤል ጥቃት በእስራኤል ላይ ያደረሰው ጉዳት የናስረላ ግድያ ካደረሰው ጉዳት በጣም የሚያንስና ጩጬ ነው። የናስረላህ ግድያን የገጽታ ውድመት የኢራን የሚሳኤል ጥቃት ሊጠግነው አልቻለም። በተለይ የሁለት ሰዎች ግድያ ሂዝቦላህ እስራኤልን እንዲቋቋም የቀረጹና የገነቡት ቃሲም ሱሌማኒ በ2020 በእስራኤል በዶናልድ ትራምፕ ትዕዛዝ መገደላቸውና ሐሰን ናስረላ በ2024 ከመካከለኛው ምስራቅ ፖለቲካ መወገዳቸው ኢራንን በእጅጉ አጉድሏታል። ሂዝቦላህ ከኃይል ሚዛኑ የተወረወረው በሁለት ምክንያቶች ይመስላል። አንደኛው መሪው ናስረላንና ቁልፍ ወታደራዊ አዛዦቹን ባልተጠበቀ ሁኔታ ማጣቱና ሁለተኛው ከኢራን የታገዛቸው በርካታ ሚሳኤሎችና ሮኬቶች በአግባቡ ሳይተኮሱ በእስራኤል የአየር ድብደባ መውደማቸው ነው። ከዚህ በተጨማሪም የእስራኤል ጦር ደቡባዊ ሊባኖስን በመውረር የሊባኖስ የድንበር መንደሮችን አቃጠለ። የሂዝቦላ የመሽሎክሎኪያ ምሽጎችን አወደመ። የቀጠናው ተጽዕኖ ፈጣሪ ወታደራዊ ኃይል ተንገዳገደ። ስለዚህ ቁስሉ እስኪጠግግ የተኩስ አቁም ስምምነት አስፈላጊ ሆነ። ቢያንስ ኢራን ይህን ትፈልጋለች። አሳዛኝ ነገሩ ግን አሜሪካና ፈረንሳይ እንደሚሉት ለዘላቂ ሰላም መሠረት ለመጣል የተደረሰ ስምምነት ግን አይደለም። ሂዝቦላ በጉዳትም እስራኤል በድካምም፣ ሂዝቦላ በውድመቱም እስራኤል የተጓደለ ወታደራዊ ግብዓት ለማሟላትም ሁለቱም የተኩስ አቁም ስምምነቱን ፈለጉ፣ ተቀበሉ። ለሰላም ብርታትና ጥንካሬ ሳይሆን ለተዋጊነት ብርታትና ጥንካሬ ነው እፎይታው የተፈለገው፣ የሰላም ስምምነቱ የጸደቀው። በሚሊዮኖች በሺዎች ለሚቆጠሩ ሊባኖሳውያንና እስራኤላውያን ደግሞ የአንድ ቀንም ቢሆን እፎይታ ነው። ሞት፣ ቁስለት፣ ስደት የሚቆምበት ነው በሚል ተስፋ ተጥሎበታል። የ60 ቀን የእስራኤልና ሊባኖስ የተኩስ አቁም ስምምነት ሲያበቃ ወቅቱ ተመራጩ ፕሬዚዳንት ዶናልድ ትራምፕ ወደ ቤተ መንግሥት የሚገቡበት ነው። እስካሁን የመካከለኛው ምስራቅ ጦርነትን በተመለከተ የዶናልድ ትራምፕ ተጽዕኖ አወንታዊም ይሁን አሉታዊ ምን እንደሆነ እስካሁን አልታወቀም። ቢሆንም ትራምፕ እቅዳቸውና ሮድማፓቸውን ባያሳውቁም በሊባኖስ የተደረሰው የተኩስ አቁም ስምምነት ወደ ሰላም ስምምነት እንዲያድግ እፈልጋለሁ ማለታቸው ተጠቁሟል። ቀጣዩ በትራምፕ የሚመራው የአሜሪካ አስተዳደር በመካከለኛው ምስራቅ ያልተጠበቀ ሰላም ሊያመጣ ይችላል ሲሉ ተስፋ የሚያደርጉ ብዙ ናቸው። ትራምፕ ጦርነት አይወዱም፣ ያስተካክሉታል የሚሉ ጥሩ ተስፋ የሚታያቸው ወገኖች አሉ። የሩሲያ ዩክሬንና የእስራኤል ሊባኖስ ሐማስ ሂዝቦላን ግጭት ሊያረግቡት ይችላሉ ይላሉ። እንደ ፕሬዝዳንት ሪቻርድ ኒክሰን በ1972 ዓ.ም. ከአሜሪካ ጋር እጅግ ጠላታዊ ወደ ሆነችው ቻይና እንዳደረጉት ያልተጠበቀ ጉብኝት ሁሉ ትራምፕም በኢራን ጉብኝት ሊያደርጉና የመካከለኛው ምስራቅ ግጭት አንዳች መፍትሄ ሊያበጁለት ይችላሉ ይላሉ። ጥሩ የማይታያቸው ወገኖች ደግሞ ትራምፕ ግለሰብ ናቸው፣ ምንም ሊያደርጉ አይችሉም፣ እንደ ሀገር ለእስራኤል ወገንተኝነታቸው ያደላል፣ የመካከለኛው ምስራቅ ትውልድ አሁንም ሌሎች ጦርነቶችን እያስተናገደ ይቀጥላል የሚሉም አሉ። ትራምፕ በፍልስጤም ነፃ ሀገርነት ጉዳይ የሁለት ሀገሮች መፍትሄ የሚያሳዩት አቋምም ገና አልታወቀም። የተረጋገጠው ጉዳይ መካከለኛው ምስራቅ መሠረታዊ ፖለቲካዊ ስብራቱን ፊት ለፊት የሚጋፈጥና የሚጠግን ሐሳብ መፍትሄ እስካልመጣ ድረስ የቀጠናው ቀጣዩ ትውልድም አሁንም ከጦርነትና ግጭት፣ ከስጋትና ሞት፣ ቁስለትና ስደት የማያመልጥ መሆኑ ነው። ትልቁ ነገር የእስራኤልና ፍልስጤም የዘመናት ችግር በቅድሚያ መፈታት አለበት። ዌስት ባንክና ጋዛን ጨምሮ እስራኤል በኃይል ከተቆጣጠረችው የፍልስጤም ግዛት መልቀቅና መውጣት፣ በቀጠናው የእስራኤልም ሕልውና ታምኖበት መልካም ጎረቤት መሆን ትውልዱን ለዘመናት ከማያባራ ጦርነት መታደግ ያስችላል። በወታደራዊ ኃይልም በአማጺነት ታጣቂነት ኃይልም ላለፉት አንድ ምዕተ ዓመት መፍትሄ አልመጣም። ታዲያ የቀረው ምንድን ነው? መወያየት፣ የሚያም ቢሆንም ሰጥቶ መቀበል፣ መልካም ጉርብትናን ለማበጀት የዘመናት የፖለቲካ ስብራትን political rupture ፊት ለፊት መጋፈጥና መፍታት ብቻ ነው። አድማጮች፣ ከፋና ሬዲዮ የዳሰሳ ዝግጅታችን የተከታተላችሁት ነበር። አዘጋጅና አቅራቢ ሳሙኤል እንዳለ ነበርኩ። በያላችሁበት ሰላም።